ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ሰላማችሁ በያላችሁበት ይብዛልኝ። ቪዲዮ like አድርጉ አድማጭ ተመልካቾቼ። አሁን የተሰሙ የድል ዜናዎች አሉ። ፋኖ ድል ሰርቷል፣ ድል እያረገ ነው ማለት ነው። ጁንታን የእጁን እየሰጠው ነው። በወለጋ አካባቢ የኦነግ ሸኔ አባላት በንጹህ አማራዎች ላይ አሁንም ግድያ እየፈጸሙ ነው ያሉት አድማጭ ተመልካቾቼ። ሌላው በአፋር ነው። አፋሮች እንግዲህ አንድ የሸኔ አባልን ይዘው ምን እንዳረጉት ነግራችኋለሁ አድማጭ ተመልካቾቼ። ሌላው ዶክተር አብይ ነው። ዶክተር አብይ እንግዶችን እንኳን ደህና መጣችሁ ብለዋል ማለት ነው። አድማጭ ተመልካቾቼ ወደ ፋኖ እንግባ። ፋኖ መከላከያ እንግዲህ ከመንግስት ትዕዛዝ አልመጣልኝም ብሎ መቆሙ ይታወቃል። ስለዚህ ፋኖ የአማራ ልዩ ኃይል አልቆምም፣ ይህንን የሽሮና የበርበሬ ሌባ የእጁን ነው የምሰጠው ብሎ ጦርነት እንደቀጠለ ነው ማለት ነው። እንግዲህ ዛሬ ፋኖ ድል በድል ሆኗል ማለት ነው። በአላማጣ አካባቢ በአላማጣ ያሉ አካባቢዎችና ዙሪያዎችን እየተቆጣጠረ ነው ማለት ነው ፋኖ። ወያኔ እንግዲህ በመኖሪያ ቤቶች ውስጥ በኮርኒስ ላይ እየተንጠለጠለ ድረስ ነው አሁን በአሁኑ ሰዓት ነፍስ አውጭኝ ነፍስ ግቢ እያለ ማለት ነው። እና በዚህን ሰዓት እንግዲህ ይህንን የሽሮና የበርበሬ ሌባ የእጁን እየተሰጠ ነው ማለት ነው። ድሮም የሚታወቅ እኮ ነው፣ የሚታወቅ ነው። እነሱ በጦርነት አሸንፈው አይደለም ሸዋ ድረስ የደረሱት። Case አለ፣ በተለያየ case ልዩ ኃይል ውስጥ የነበሩ አማራ አማራ አማራንን የሚሉ ጅቦች የሰሩት ስራ ልዩ ኃይሉን እያስመቱት በተለያየ case ማለት ነው። እንደዛ ነው አመጣጣቸው እኮ ሸዋ ድረስ። እውነት የትግራይ ውሪ ውሪ እንበላቸው እነዚህን ጦር አይደለም የመጣው፣ የ17 የ10 ምናምን ዓመት የመጣ ከትምህርት ቤት ከ elementary ተገፍቶ የመጣ ተማሪ ነበረ ማለት ነው። ስለዚህ እነሱ አሸንፈው አይደለም ሸዋ ድረስ የመጡት፣ በተለያየ case ነው። በመከላከያ ውስጥ በነበረ በተለያየ ነገር ነው የመጡት። አሁን ጠበቅ ተደርገው ተይዘዋል ማለት ነው። ተይዘዋል፣ አሁን ተይዘዋል። እሳት የሆነ የፋኖ ክንድ እየቀመሱ ነው ያሉት ማለት ነው። በዚህን ሰዓት መከላከያ ከዚህም በኋላ ትእዛዝ አልተሰጠኝም ብሎ ቢቆም ፋኖና ልዩ ኃይል አልቆምም ብሎ ማለት ነው። እናም በዚህን ሰዓት እየተጠበሱ ነው ያሉት ማለት ነው። እየተጠበሱ በአላማጣ አካባቢ፣ በቆቦ ፋኖ 47 የጁንታው አባላትን እጅ ስጡ እጅ አልሰጥም በሚል እርምጃ ወስዶባቸዋል ማለት ነው። 47 የሚሆን የጁንታ አባላት ይሄ ከደሴ ከተለያየ ቦታ ሽሮና በርበሬ ሲሰርቅ የነበረ ማለት ነው። እጅ ስጥ ሲባል እጅ አልሰጥም ሲል 47ቱም ወደዛንኛው አገር ተሸኝቷል ማለት ነው። ሌላው በአፋር ነው። አድማጭ ተመልካቾች፣ አፋሮች የሚገርሙ ጀግኖች ናቸው። እንደሚታወቀው አንድ የሽኔ አባል ይዘውት ያንን ረጅም ጸጉሩን እያስፈራራ በወለጋ በተለያየ የአማራ እናቶችን በማንነታቸው ብቻ አማርኛ ቋንቋ ትናገራላችሁ በሚል ብቻ ጸጉራቸውን እንደዚህ ተሰርተው ጫካ ለጫካ የሚሄዱ የዱር እንስሳ የመሰሉ ዛሬ አፋሮች አግኝተው ያንን ረጅም ጸጉሩን በጅሌን የራጩት ማለት በቢላ በደረቁ። ይሄ ነው ወንድነት። ወንድ ማለት እነዛ ጫካ ውስጥ እየቆፈሩ የሚያድሩ በአማራ ተብለው በአማራ ስም የሚጠሩ በተለያየ case መንግስት ወስዶ እዚህ አልሙ ተብለው የተወሰዱ ናቸው እነዛ ሰዎች። እነዛን ይሄ የእኛ ምድር ነው በሚል የሚያርዳቸው የሚጨፈጭፋቸው አሁን እዚህ ወንድ ሲያገኘው ፊት ለፊት መዋጋት አይችልም። ስለ ጦርነት አያውቁም። ስለ ጦርነት method ምናምን ነገር እኮ አያውቁም። እነሱ የሚያውቁት ምንድነው? ይገባሉ፣ ይዘርፋሉ፣ ሴቶችን በ sniper ይገላሉ፣ ቤት ያቃጥላሉ፣ ቤት ይቆልፋሉ። ይሄ ነው ማለት ነው። ጦርነት ግን ምን እንደሆነ አያውቁትም። ሲቪል መቆፈር የያዘ ሰው ጋር ነው እነሱ ውጊያ የነበራቸው ማለት ነው። አሁን የአፋር ልጆች ፊት ለፊት ሲያገኙት እጅ ብቻ ነው ወደ ላይ። ከዛም በኋላ ነው ያንን ጸጉሩን ያንን እያስፈራራ እናቶችን ሲደፍር ሲዘርፍ የነበረበትን ጸጉሩን እያስፈራራ እንስሳ መስሎ እና ዛሬ በደረቁ ላጭተውታል ማለት ነው። የአፋር ጀግኖች፣ ክብር ለአፋር ጀግኖች፣ ክብር ለአፋር ሕዝብ። በኢትዮጵያዊነታቸው የማይደራደሩ። አፋር ክልል እንደሚታወቀው ሙሉ የኢትዮጵያ ሕዝብ አለ። እነሱ ምንም ነገር እንደዚህ በዘር ነገር ይሄ ምንድናችሁ እናንተ አማራ ናችሁ እናንተ specially የትግራይ ተወላጆች አፋር ክልል ሆቴሉ ሁሉ የነሱ ነው። ባንዱ ሁሉ የነሱ ነው። ሻይ ቤቱ ሁሉ የነሱ ነው። አፋሮች አይሰሩም።
ያን ሁሉ እያረጉ አስቀምጠው ግን እዛ ውስጥ የነበሩ ጁንታዎች አፋርን ለማስደብደብ ያስተኩሱ ነበረ በሪዶ። እንደዚህ ናቸው እነዚህ ጨካኞች ማለት ነው። እና የአፋር ጀግኖች የእጁን ሰጥተውታል። ጁንታውንም የእጁን ሰጥተውታል። ኦነግ ሸኔም ሲገባ የእጁን ሰጡት። አሁን የቀረ እንግዲህ አንዳንድ ርዝራዥ ሲገኝ ያንን ጸጉሩን በጅሌ መላጨት ነው ማለት ነው። ይሄ ነው አፋሮች የሰሩት ስራ ማለት ነው። ሌላው በወለጋ ነው። ወለጋ እንግዲህ አብይ ከመጣ ጀምሮ ማለት ይቻላል ወይንም ከ2 ዓመት በላይ የሚያስቆጥር አማራ በመሆናቸው ብቻ አሁንም እየተጨፈጨፉ ነው ያሉት። አሁንም ደግሞ ልንመጣላችሁ ነው እየተባሉ እያስፈራሯቸው ነው ያሉት እነዚህ ኦነግ የሚባሉ ማለት ነው፣ የወያኔዎች ክንፍ። እና ጥንቃቄ መደረግ አለበት። እንደው መንግስት መቼ ይሆን በዚህ በወለጋ አካባቢ ያለውን የሚሰማው ማለት ነው። አሁን ጦርነት እዚህ ጁንታው ጋር ጦርነት ባለ ሰዓት እነሱ ጋር ምንም አይነት የሚደርስ information የለም፣ ምንም የለም። በዚህን ሰዓት እነሱን እየጨፈጨፏቸው ነው ያሉት ማለት ነው። አሁንም ደግሞ እንመጣላችኋለን፣ በዚህ ቀን እንመጣላችኋለን እያሉ እያስፈራራቸው ነው ያሉት ማለት ነው። አድማጭ ተመልካቾች፣ በጣም በሚገርም ሁኔታ ነው። እነዚህ ሰዎች ምንም ነገር ከፖለቲካ አያውቁም። እንግዲህ እንደሚታወቀው በዛ በወለጋ አካባቢ እናቶችን ለስብሰባ ጠርተው ከዛሬ አንድ ዓመት ከምናምን መሰለኝ በስናይፐር የጨፈጨፏቸው፣ መቼም ማንኛውም ሰው ያንን ፎቶ ያንን ቪዲዮ ሁሉም ሰው አይቷል ማለት ነው። አሁንም የዛን አይነት ነገር እንደግማለን እያሉ እያስፈራሯቸው ነው ያሉት ማለት ነው እነዚህ ጨካኞች። ሌላው ዶክተር አብይ እንግዲህ እንግዶችን እንኳን ደህና መጣችሁ እያሉ ነው ማለት ነው። እንግዲህ 1 ሚሊየን ዲያስፖራ ወደ ኢትዮጵያ ይገባል ተብሎ ይጠበቃል። ጠቅላይ ሚኒስትሩም እንግዲህ ይህንን በ social media ቸው እያስተላለፉ ነው። አንዳንዶችም እየገቡ ነው ያሉት ማለት ነው በዚህ ሰዓት። እና ጠቅላያችን እንኳን ደህና መጣችሁ እያለ ነው ማለት ነው። እና ማንኛውም የአማራ ተወላጅ ካሁን በኋላ ለፋኖ ድጋፍ ማድረግ አለበት። ይሄ ፋኖ ድጋፍ ካልተደረገለት ምንም አይነት መንግስት ድጋፍ አያደርግለትም። ይህን ፋኖ ማለት የሚለብሰው ልብስ በራሱ ሳንቲም ገዝቶ ነው። የሚተኩሰውም ቀለሃ በራሱ ገንዘብ እየገዛ ነው። በተለያየ መዋጮ ነው። ስለዚህ ማንኛውም የአማራ ህዝብ ይሄ ፋኖ ማለት ለአማራ ህልውና ማለት ነው፣ የመኖር ዋስትና ማለት ነው። ይሄ ፋኖ ማለት ልክ እንዳንተ፣ እንደ ራስህ፣ እንደ እናትህ፣ እንደ ወንድምህ አድርገህ ልትንከባከበው የምትችለው ነው ማለት ነው። ስለዚህ ማንኛውም የአማራ ተወላጅ እንዲሁም የኢትዮጵያውያን፣ ፋኖ ማለት ኢትዮጵያዊ ነው። በየትኛውም በኩል ፋኖ ወደ ኢትዮጵያ ድንበር የሆነ ነገር ተከሰተ ሲባል ለነብሱ አይሳሳም። ኢትዮጵያን ሲባል አንገቴን ብሎ የሚነሳ ቡድን ስለሆነ፣ ስለዚህ ማንኛውም ብር ያለው ብር በብሩ፣ ብር የሌለው ደግሞ በሀሳብ ፋኖን መደገፍ አለብን ማለት ነው። ግዴታ ነው። እውነት ለእውነት ሲባል እየተዋደቁ ነው ያሉት። መከላከያ አልገባም እንኳ ቢል እኛ ከአማራ ክልል የተዘረፈች ንብረት እናስመልሳለን በሚል አሁንም በበረሃ በየጫካው እየተኙ፣ የሚጠጣ ውሃ የለ፣ የሚበላ መንግስት እንኳ ሬሽን አያቀርብላቸው። በዚህን ሰዓት ለኢትዮጵያ ህልውና የቆሙ ጀግኖች ናቸው ማለት ነው እነዚህ ፋኖች። ስለዚህ ማንኛውም የአማራ ተወላጅ የሆነ ለነዚህ የቻለውን ያክል ቁርስ የሚበላውን ለነሱ ቢያደርግ በጣም ጥሩ ነው ማለት ነው። እንደው የምሳው ይቅር የራቱ ይቅር፣ ለቁርሱን እንኳ ለነዚህ ለፋኖች ድጋፍ መደረግ አለበት ማለት ነው። አንድ ማኪያቶ በቀን የሚጠጣ ሰው ማኪያቶን ትቶ ለነዚህ ይሄ አሜሪካና አውሮፓ ያለ ዲያስፖራ ለነዚህ ቢችላቸው እጅግ በጣም አሪፍ ነው ማለት ነው። በጣም አሪፍ ነው። ልብስ የላቸው፣ የሚለብሱት እንኳ ይሄ ሬንጀር እንኳ የላቸውም ማለት ነው። ጫማ የላቸውም። በባዶ እግራቸው ነው እየተዋጉ ያሉት ለኛ ለአማራ ሕዝብና ለአማራ እናቶች እንዲሁም ለኢትዮጵያ እናቶች ብለው የወጡ ናቸው ማለት ነው። እነዚህ ምንም አይነት ድጋፍ አይሰጣቸውም። ቤተሰቦቻቸው አሏቸው፣ ልጅ አላቸው፣ የሚጠሩት አባት እናት አላቸው። ስለዚህ እነዚህን መደገፍ አለብን ማለት ነው። አድማጭ ተመልካቾቼ፣ መደገፍ አለበት ማንኛውም የአማራ ተወላጅ። እነሱ ባይኖሩ ዘንድሮ አማራ የሚባል አልቆለት ነበር ማለት ነው። እንደሚታወቀው በ4 ወር ውስጥ ነው እስከ ደብረ ሲና ድረስ የደረሱት እነዚህ። በዛ ቀጥለው ቢሆን ጎንደርንም ይቆጣጠራሉ፣ ባህር ዳርንም ይቆጣጠሩ ነበር ማለት ነው። ፋኖ እምቢ ብሎ ተነሳ። የጎጃም ፋኖ፣ የወሎ ባለሽርጡ እምቢ ብሎ ተነሳ። ከዛም በኋላ ነው ወያኔ መሀሉና ዳሩ የሳሳው ማለት ነው፣ የቀጩት። እና ስለዚህ ለፋኖ ማንኛውንም ነገር ድጋፍ ማድረግ አለብን። አድማጭ ተመልካቾች፣ ፋኖ የአማራ ደም ስር ነው ማለት ነው። በአሁኑ ሰዓት ጥላታችን ብዙ ነው። በጎንደር በኩል ሱዳን መሬት ቆርሳ ይዛ የኔ ነው እያለች ነው። በወለጋ በኩል ኦነግ ሸኔ የሚባል በአማራነታቸው ሰዎችን እያረደ ነው። በጉምዝ በኩልም እንደዚሁ አለ። በዛም በኩል የሚያርድ ማለት ነው። ትግራይ ይኸው ዘርፎናል፣ ወስዷል፣ የድርሻውን ወስዷል ማለት ነው። ስለዚህ ጥላታችን ብዙ እስከሆነ ድረስ፣ እነዚህ ጥላቶቻችን አርፈው እስካልተቀመጡ ድረስ አማራ በሰላም አይተኛም ማለት ነው። ስለዚህ ይሄንን ፋኖ መደገፍ አለብን ማለት ነው። ብዙ የጎበዝ አለቆች ተፈጥረዋል። ስለዚህ ለነዛ ድጋፍ ማድረግ ነው፣ ለፋኖ ድጋፍ መደረግ አለበት። አድማጭ ተመልካቾች፣ እና ቪዲዮ like አድርጎ share አድርጎ አድማጭ ተመልካቾች፣ ሰላሙ አለይኩም ወራህመቱላህ ወበረካቱ።